5-6 ቀናት ውስጥ ትልልቆቹ መሪዎች ያው ለትንሽ ነው ያመለጡት።
ጠቅላይ ሚኒስትር ዶክተር አብይ ስለ ሰላም ላቀረቡት ጥያቄ የተለያየ ምላሽ የሚሰጡ ደግሞ ሰዎች ተፈጠሩ። ሌላ ትርጉም አለው እንዴ በሌላ አገርና በሌላ ቋንቋ?
አንድ ትልቁም ነገር ግን የእኛ መነሻም መድረሻም ኢትዮጵያዊነት ነው። ኢትዮጵያ ማጽናት ነው። ለኢትዮጵያ ብሔራዊ ጥቅም መቆም ነው።
የፈለገ ነገር ይምጣ፣ እዚህ ክልል ውስጥ ካሉ እንደውም የሃይማኖታዊ ጁንታዎች ብሏቸዋል እኮ፣ ከእናንተ በስተቀር እኛ ሌላ ጠላት የለንም ነው የሚሏቸው።
አሁን ብሔረተኛ ሆኖልኛል፣ እንኳን መጣህልኝ ወደ እኔ፣ እንደ እኔ ጠበብክልኝ።
ሲጀምር የመዘጋጀት መብት አለው ወይም ተዘጋጅቻለሁ አልተዘጋጀሁም ለማለት የሚያበቃ ህልውና ሳለው ወይ?
ቤተ መንግስት ሲሰራ፣ እዚህ ሲያንጽ ሲያድስ፣ የአንድነት ፓርክን ሲሰራ እኮ አኖሌ ሄዶ እሱ ተቃውሞውን ገልጿል።
እነሱ ሳይመጡ ቀርተው የአራት ኪሎዎቹ እዛው ክልል ሄደው ልማቱን ሰርተው አሳይተው አስመርቀው መጥተዋልና። ሰላም ጤና ይስጥልኝ። እንዴት ሰነበታችሁ? ክቡራትና ክቡራን የሀቅና ሳቅ ሚዲያ ተመልካቾቻችን እንዴት ሰንብታችኋል? እኛ እንግዲህ ለዛሬም በተለያየ ርዕሰ ጉዳይ ከእናንተ ጋር ቆይታ ልናደርግ እዚህ ስቱዲዮ ተገኝተናል። ፕሮግራም በመምራት አበበች ካሳይ፣ እንዲሁም ሀሳቦቹን በመተንተን ገበየሁ ዋለልኝ ከኔ ጋር ቆይታ ያደርጋል። እንግዲህ ለዛሬም ከሰላምታ እንጀምርና ቀደም ላልኩት ሀሳብ ያንተንም ሀሳብ ጨምረ እኔም በጣም ማመስገን የምፈልጋቸውን ተመልካቾቻችንን፣ በተለይ ደግሞ በየቀኑ ቁጥሩ እየጨመረ ነው የተመልካቾቻችንና እናመስግን እስቲ።
ሰላምታ ምስጋና እናቀርባለን።
ወታደራዊ ሰላምታ።
አንቺም እኮ መስጠት አለብሽ።
እውነት ነው፣ እውነት ነው። ያው በጣም በርካታ ተመልካቾቻችን ሀቅና ሳቅ ሚዲያ ላይ ያሉ እየሰራ ነው ስላለ ነው ስራ በጣም በርካታ አድናቆታቸውን እየቸሩን ነው። ለእኛ ትልቅ ሞራል ነው። በተለይ ደግሞ እየተናገርን ያለነውን አንተም በጣም ሳምንቱን ሙሉ ለፍተህበት ተዘጋጅተህበት መጥተህ ለተመልካች የምታደርሰውን ሀሳብ ሰው ዘንድ ደርሶ በዚህ ልክ ስለ ኢትዮጵያ መረጃ አግኝተው ዲያስፖራዎቹ በተለይ ደግሞ አሁን ያለውን እውነታ እንዲገነዘቡ እያደረግ ስላለኸው ብዙ ምስጋና እየተቸረን ይገኛልና እኛም መልሰን እንግዲህ ምስጋናውን ማመስገን አለብን። ቢያንስ ተመልካቾቻችን ለእኛም ጊዜ ሰጥተው ሀሳባችንን አምነውበት ከጎናችን ኢትዮጵያን ለማጽናት እየሰሩ ነው ብለው ካሉን ከኛ ጋር ከጎናችን ተሰልፈው የበኩላቸውን አስተዋጽኦ እንዲያደርጉ የሚያነሳሳ ሀሳብ እየሰራን እንደሆነ የሚገልጹልን ብዙ ተመልካቾቻችን አሉ የሚያመሰግኑን። እጅግ አድርገን እኛም እናመሰግናለን። እንዲሁ ተባብረን እንቀጥላለን።
አዎ፣ እንትን ያው እኛ ኦንላይን ስላልሆነ የምንሰራው፣ እንደዚህ አቤ እንደሚሰራው እዛው respond ማድረግ አንችልም። ከእንትኖች ጋር፣ ከተመልካቾቻችን ጋር መገናኘት መነጋገር የምንችልበት እድል የለም። ግን comment ኡ ላይ ነው እንዳልሽው አዳዲስ ተመልካቾችም ጥሩ ስሜት ያላቸውም ኢትዮጵያዊነት ላይ ያው ሀገርን የሚያጸና ኢትዮጵያዊነት ላይ የሚሰነዘሩ ጥቃቶችን በመመከት ረገድ አብረው ነው የቆሙ ሰዎች አሉ። ጥሩ ጥሩ comment የሚሰጡ። እንደውም አሁን አንቺ ዛሬ ያነሳሽው እንጂ እንዲህ ኮፒ ያደርገን ብናመጣቸውና ሰው ቢያያቸው ወይም ቃል በቃል ብናነባቸው ጥሩ ነበረ። አልፎ አልፎ ያው የሚራገሙ የሚሳደቡ፣ ማለት ሀሳብ ሳይሆን እንደዚህ ነው፣ ለመንግስት አድራችሁ ነው የመሳሰለውን የሚሉ፣ አንዳንዱም አስቂኝ ባንዳ ለማለት ነው። አሁን የሚገርምሽ እንግዲህ ሀገሩን የከዳ ነው ባንዳ የሚባለው። የባንዳ ትርጉሙ አንዳንዴ ይገርመኛል። እና እኔ ግን by the way እንደ አይነት እንትኖች ሲመጡ ደስ ነው የሚሉኝ፣ አያናድዱኝም። ለምን መሰለሽ? እነዚህም ሰዎች እያዩን ነው እላለሁ። በሂደት እኮ ይሄ እኛ የምንናገረው የሰላም መንገድ፣ ይሄ የምንናገረው ኢትዮጵያዊነትን የማጽናት መንገድ ሌላ ምንም ግብ የሌለው ማለት ነው። እነዚህን ነገሮች እየረዱን ነው ወይ እየተረዱ ሊሄዱ ይችላሉ በሂደት ማለት ነው። ከሌላ ከጨለምተኛው መንገድ ወደ ቀጥተኛው ወደ ትክክለኛው መንገድ ሊመጡ ይችላሉ። አዳምጠውናል፣ የተወሰነች ነገር ይጥልላቸዋል ብዬ ስለማስብ እኔ ደስ ይለኛል። እንደ aggressive ሆነው ወደ ስድብ ምናምን ሲገቡ እኔ ያረካኛል by the way፣ ምክንያቱም የሆነች ነገራቸውን ነክተነዋል የሚልም ነገር ስላለኝ ማለት ነው። እና አብዛኞቹ የሚያበረታቱን፣ እኛ ያነሳነው ሀሳብ ላይ የሚጨምሩ አሉ። ያው comment ብዙ ጊዜ ስለማይታይ ነው እንጂ በ comment ልክ እኛ ከምንለው በላይ ማብራሪያ የሚያደርጉ፣ ጊዜያቸውን ወስደው እንዳልሽው እነሱን ማመስገን ያስፈልጋል። ወደፊት እየጠቀስን እነዚህን ነገሮች መግቢያችን ላይ እናመጣቸዋለን። አንድ ትልቅ ቁም ነገር ግን የእኛ መነሻም መድረሻም ኢትዮጵያዊነት ነው። ኢትዮጵያ ማጽናት ነው። ለኢትዮጵያ ብሔራዊ ጥቅም መቆም ነው። ከዚህ ውጪ ዓላማ የለንም። ኢትዮጵያን ለማፍረስ የሚሰሩ ሚዲያዎች አሉ። አሁን እነዚህ ሚዲያዎች ሳይሸማቀቁ ሳያፍሩ አሁን እኛን እንደዚህ ናችሁ፣ እንደዚህ ተከፍሏችሁ ነው የሚለው ነገር እኔ ያስቀኛል። ገባሽ? አሁን ብዙ ሰው በእንደዚህ አይነት መንጋ እየተሸማቀቀ እውነቱን ከመናገር የሚያፈገፍግ አለ እና እውነቱን መተን ወደ መድረክ መናገር አለብን፣ መጋፈጥ አለብን። እነዚሁ ተጋፍጠን ሀገራችን ላይ የሚነዙ የጥላቻ ፕሮፓጋንዳዎችን እንዳይሰሙ ማድረግ አለብን። ልጆቻችንን ሀገራችንን ማዳን አለብን የሚል እንትን አለኝ። እንደዚህ ቆርጠው የሚመጡ ሰዎች አሁን እየበረከቱ ነው በብዙ ቦታ፣ even በማህበራዊ ግንኙነት ምናምን መድረክ ራሱ እንደዚህ አይነት በቆራጥነት የሚሟገቱ ሰዎች እየበዙ፣ ይልቁንም እነዚህ ሀገራቸው ላይ መጥፎ እንትን ጨለምተኝነትን የሚነዙ ተቀባይነት እያጡ እየመጡ ነው። ይሄ ተስፋ ሰጪ ነው።
በጣም። ያው በእርግጥ ከኢትዮጵያ ውጭ ካሉ ኢትዮጵያውያን ብዙ ነገር እንጠብቃለን። ምክንያቱም አንዳንድ ጊዜ ክብሪቱ የሚጫረው ወይም ነዳጁ የሚጨመረው ከውጭ ካለው አስተሳሰብ ካለው ኢትዮጵያዊ ነው ተብሎ ስለሚታመን በተለያየ ሙያ ዘርፍ ላይ ያሉ በርካታ ኢትዮጵያውያን አሉ። ኢትዮጵያ በትንሹም ቢሆን በትንሹም ባላት ችግር የእነሱ ነገር ቢጨመርበት መልካም ነገር የሚሆንላት ብዙ ኢትዮጵያውያን አሏት እና ይህንን ክፍተታቸውን እያጠበቡ ትላንትና በተለይ ደግሞ ልክ መስሏቸው በተሰማሩበት የስህተት መንገድ እየቆየ በሄደ ቁጥር የገባቸው የተገነዘቡት እውነት አለ። ያንን ደግሞ መልሶ በመካስ ካልተረጋገጠ ለራስም ሸክም ነው እኮ አይደለ እንዴ? አንዳንድ ጊዜ እኮ ንስሐ መግባትና ይቅርታ መጠየቅ ለራስ ነው አይደለ? ከመንፈሳዊም ትርጉሙ ከዓለማዊም ትርጉሙ ለራስ ነው ይበልጥ ስሜትን የሚያረካውና ከዚህ አንጻር ትላንት ለነበረው ስህተትም ያው በመካስ ደግሞ ፊት መሰለፍ ያስፈልጋል እና ለሀገር የሚደረግ ነገር በሙሉ መልሶ የሚከፍለን ሰዎች ነን በዚህ ልክና ኢትዮጵያውያን አሁንም ከዚህ የሚልቅ ለኢትዮጵያ በተለይ አዲስ ዓመትም እየመጣ ስለሆነ ኢትዮጵያ ደግሞ በዚህ በ2018 የተለየ ስኬት እያስመዘገበች የመጣችበትን የምታበስርበት ወቅት ስለሆነ ሁላችንም ኢትዮጵያውያን እንደው ጠላት ደስ አይበለው። ጠላት ስንል እንግዲህ እኛ ሌላ ጠላት የለንም፣ እርስ በርስ ጠላት አይደለንም። ሁኔታዎች እስኪመቻቹ በጠላትነት ልንተያይ እንችላለን። እውነታውን በተገለጠ ጊዜ ደግሞ ወደ እውነታው ስንመጣ አንድ ነን፣ ምንም ቢሆን በአገር ጉዳይና ይሄንን ማስተላለፍ ያስፈልጋል። ስለ ሰላም ነው ዛሬም የምናወራው። አንዳንድ ጊዜ ምንድን ነው ሰላም በየተቋማቱ የራሱ ትርጉም አለው ብለን አናስብ። ሁል ጊዜ ሰላም ሰላም ነው። ቤተ ክርስቲያን ሰላም ስለሰበከች የተለየ ሰላም አይደለም የምንጠብቀው፣ ስለ ሰው ልጆች ሰላም ነው። መንግስት ከቤተ መንግስት ስለ ሰላም ሀሳብ ሲያንጸባርቅ ተመሳሳይ ነው ሰላም ትርጉሙ። ነገር ግን በቅርቡ ጠቅላይ ሚኒስትር ዶክተር አብይ ስለ ሰላም ላቀረቡት ጥያቄ የተለያየ ምላሽ የሚሰጡ ደግሞ ሰዎች ተፈጠሩ። ሌላ ትርጉም አለው እንዴ በሌላ አገርና በሌላ ቋንቋ? እሱን እንደው ብናነሳው ደስ ይለኛል። ወደ ትግራይም ተመልሰን የምናነሳው ነገር ስለሚኖር።
ልክ ነሽ። ያው በየጊዜው የሰላም ጥሪ ይደረጋል። መንግስት ለሰላም ያለውን ቁርጠኝነት አቋሙን በተለያየ መድረክ ይገልጻል። ጥረትም እያደረገ ነው። ጥረትም መከላከያ ሰራዊት ጥረት ያደርጋል። በየቦታው ህዝቡ ጥረት ያደርጋል። ሰላም ሰላም ይላል፣ ይጮኋል። መንግስትም ይሄን ያደርጋል። ከሰላም ስለሚያተርፍ ማለት ነው። ኢትዮጵያኖች ከሰላም ስለሚያተርፉ ሰላምን ይፈልጋሉ። ብዙ ጊዜ ይሄ ሰላም አልመጣም ለሚለው ነገር ኢትዮጵያ ውስጥ ተጠያቂ የሚያደርጉት አንዳንድ ወገኖች፣ ራሳቸው ሰላምን የሚበጠብጡ ወገኖች ማለት ነው። ተጠያቂ የሚያደርጉት መንግስትን ነው እና መንግስትን ተጠያቂ ያደርጉና የሰላም ጥሪ ደግሞ ሲደረግ የሚሰጡት ምላሽ ሰላሙን የሚያፈርስ ነው።
በጣም።
Okay፣ ያው በአንድ ካምፕ እየተጠቃለሉ ነው። አሁን እነዚህ ባንዳዎች ያው አዝማች አላቸው። አዝማቹ ሰላምን አይፈልግም፣ የፈለገ ነገር ቢሆን ማለት ነው። ስለዚህ እሱ ጋር ነው ቁልፎ ያለው። እንዳትደራደር፣ ወደ ሰላም እንዳትመጣ፣ እንደሱ ከመጣ አልከፍልህም፣ እንደሱ ከመጣ ከኔ ጋር አትቀጥልም ስለሚለው ሰላም በተጠየቀ ቁጥር ወይም የሰላም ምልክት በታየ ቁጥር ያን የሚያደፈርሱት ራሳቸው የአገሪቱን በተለያየ መንገድ ተደራጅተው የሚወጉ ኃይሎች ናቸው ወይም የእነሱ አዝማቾች ናቸው። አሁን ይሄ የሰላም ጥሪ ላይ አንዳንድ በእርግጥ ቁም ነገር የማትሰጫቸው ሰዎች አሉ፣ ግን ከነሱ በስተጀርባ ያለውን ታስቢያለሽ። አሁን ይሄ እንደ ቃል አቀባይ የሚያዩት ግን እኛ እንደ ኮሜዲያን የምናየው የሆነ ገለባ ምንም የምታዳምጪው ነገር ቁም ነገር የማይናገር ሰው አለ። አሁን ማርሸት ፀሐዩ የሚባል እሱ አሁን ካፈራረስነው መንግስት ጋር፣ ካፈረስነው አይደለም፣ ካፈራረስነው መንግስት ጋር አንደራደርም አለ። ቶሎ ወጥቶ ልክ ይሄ እንትን እንደተደረገ እሱ ነው ያለው ቢሆን ከእሱ ጋር ምንም መልስ አትሰጭም። ያው እንደ ቀልድ ምናምን ታየዋለሽ። ግን እሱ እንደ ቃል አቀባይ ያቆሙት ሰዎች አሉ። ስለዚህ እሱ የነዛን ሰዎች መልእክት ይዞ ነው የሚመጣው። Okay። ስለዚህ አሁን እነዛ ሰዎች ጋር ያለውን አቋም ነው የምናየው። ሁለተኛ ሚዲያዎች ተቀባብለው ይሄንን የእሱን እንደ ትክክለኛ ምንጭ ያፈራረስነው መንግስት ምናምን ብለው ያቀርባሉ። እንዳልነው እንግዲህ እኛ ሀገር ጋዜጠኝነት የ journalism ethics የለም በእነዚህ ወገኖች ዘንድ፣ ግን ጋዜጠኛ ነን ይላሉ። አሁን ይሄን ስርዓት አፈራርሰነዋል ሲል አፈራርሳችሁ የት ደረሳችሁ? Okay፣ ይሄ ስርዓት ፈራርሶ ምን ሆነ? እንግዲህ እንጥለዋለን የሚሉት አብይ አህመድን ነው። እንትን እንለዋለን እንደምስሰዋለን የሚሉት መከላከያን ነው አይደል? ስልጣን እንይዛለን 4 ኪሎ ገብተን ምናምን ይሄ እናርገው ነው ወይስ ከነበሩበት ጠበው ሄደው even አረቄ በሰላም የሚጠጡበት ቦታ የላቸውም በአሁኑ ሰዓት። Okay፣ የሆነ ጉድጓድ ውስጥ እየተደበቁ አሁን እንደዚህ አይነት ነገር ሲሰጡ እንዴት አፈራርሰነዋል ስትሉ ምን ማለት ነው? ካፈራረሳችሁትም ይሄንን አላማችሁን እንዴት አላሳካችሁም? እንደዚህ ብሎ የሚጠይቃቸው የለም። Journalism ግን እንደዚህ አይነት ነገር investigate አድርገሽ ጠይቀሽ ማውጣትን ይጠይቃል አይደለ እንዴ? Truth telling እኮ ነው። ስለዚህ እውነት ነው ወይ ይሄ ነገር ብሎ ይጠይቃል። ምንጩን በትክክል ወጥሮ ይዞ evidence እንዲያቀርብ ምን ማለቱ እንደሆነ ይጠይቃል። Anyway አንዱ ይሄ ነው እንግዲህ የት ጋ ነው ይሄ የሰላም ፍላጎት የጠፋው የት ጋ ነው የሚለውን ለማሳየት ነው ያነሳሁት። እና ይሄ ከዚህ ከጽንፈኛው ጎራ የምታስቢው የምትደምሪው የነሱ አፍ እና የነሱ ምላስ ነው። እውነታው እየፈራረሰ ያለው ያ ወገን ነው። ያ እየፈራረሰ ያለው ወገን ነው እያፈራረስ ነው ካለው የሚለው አንደኛ ለነዛ ከኋላ ሆነው ነገር ያለው ለሚሉት ወገን አለን ለማለት፣ ሁለተኛ ደግሞ በቃ አንደራደርም የሚል ለማለት ማለት ነው። አንድ ሁለተኛ ኦሮሚያ አካባቢ እዚህ ሸኔ ምናምን አካባቢ አንዳንድ ምልክቶች አሉ። በጣም ስለተመታ ያ ቡድን በጣም ስለተበታተነ አሁን ህልውናው በእስትንፋሳቸው የመሪዎቹ እስትንፋስ በጣም አደጋ ላይ ስለሆነ ኬንያም ውስጥ በዚህ በጠረፍ አካባቢም base ኣቸው፣ ሎጂስቲካቸው፣ የሎጂስቲክ ማከማቻ ማዕከላቶቻቸው በሙሉ እየተመቱ ስለመጡና ህዝቡን በጣም ስላገለላቸው የመደራደር አይነት ነገር ያሳዩ ወገኖች አሉ። ይሄ በግል እየጎረፈ የሚመጣውን ትተሽ ማለት ነው። አሁን እቺን ምልክት ደግሞ እነ ጀዋር ወስደው ይሄ መንግስት official እንትን እስካልሰጠበት ምን ድርድር ተደርጓል፣ ምን ዝግጅት ተደርጓል የሚለው አሁን እዚህ አናነሳም፣ እኛም ብዙ መረጃም ስለሌለን ማለት ነው። ብቻ ከጀዋር ከሰጠው መግለጫ ስትነሺ የሆነ የሚያሰጋው ነገር ተፈጥሯል። ምክንያቱም ሰላም ስለሚያስፈራቸው እና ምንድን ነው ያለው እሱ በተናጥል መደራደር የሚባል ነገር የለም አለ። ምን ማለት ነው? እኛን ያላካተተ እኛን የሽግግር መንግስት እያልን የምንለውን ከግራ ከቀኝ ያለነውን በአቋራጭ በእነዚህ ሰዎች ደም በእነዚህ ሰዎች መስዋዕትነት ስልጣን ለመያዝ የቆሙትን ሰዎች ማለቱ ነው። ስለዚህ ይሄ በተናጠል የሚደረግ ድርድር አይሞከርም አለ።
Okay፣ እና እንዲህ አይነት ነገሮች እያሉ ተመልከች እንግዲህ እንዴት ብለሽ ነው መንግስትን ሰላም አላመጣም ብለሽ የምትጠይቂው? Okay፣ ተሰብስበው አሁን ባለፈው እንደ ወደኋላ ሄደን ስናይ ይሄ ዩቲዩብ ላይ መጡና ስለ ሰላም እንናገረ፣ ጦርነት ይቁም፣ ጦርነት ይቁም የሚል ነገር ይዘው መጡ። መጡና ምንድን ነው ያሉት? እዛ ላይ አሁን መሳይ ወጣና ምን አለ? የኢትዮጵያ የሰላም ጠንቅ አብይ አህመድ ስለሆነ እሱ ካልተወገደ ሰላም የለም አለ። አሁን በዚህ መንገድ እንግዲህ ልብ አድርጊ፣ ዞሮ ዞሮ ያችን ስልጣን ስጡንና የሚል እነዚህ ከዚህ በፊት እነ ዘመነም ያሉት ስልጣን እና ስልጣን ስጡን ማለት እኮ ጦረኝነት ነው። በቃ በኃይል እኛ እንንገስ፣ እናንተ ህዝብ ቢመርጣችሁም ዞር በሉ፣ እናንተ ለህዝብ እያገለገላችሁ ቢሆንምና ህዝብ ተስፋ አድርጎ በዚህ በምትሰሩት ልማት በምታደርጉለት ነገር ተስፋ ቢያደርግባችሁም በቃ ዞር በሉ እኛ እንምጣ ነው። አሁን እንደዚህ አይነት የሰላም መንገድ ሳይሆን የጦርነት መንገድ ነው፣ የኃይል መንገድ ነው። ለምን ይሄ ሀገረ መንግስቱ መጣስ ነው። ሀገረ መንግስቱ ወይም ህገ መንግስቱ የሚለው በምርጫ ወደ ስልጣን መምጣት ነው የሚለው አይደል? እና የምርጫ ጊዜ ደግሞ ደርሷል እየተባለ እቺን አይፈልጓትም። እቺ በምርጫ ምን ፕሮግራም ይዘው ምን ብለው ይወዳደራሉ? Okay፣ አሁን ይህ መንግስት በ7 ዓመት ውስጥ እየሰራ የመጣው ነገር ያሳያቸው ነገሮች አሉ። እነሱ ከጦረኝነት በስተቀር፣ ከስድብ በስተቀር፣ ኢትዮጵያዊ አይደለንም ብለው ኢትዮጵያን ከማዋረድ በስተቀር ያደረጉት ነገር የለም። ስለዚህ ያቺ እንደማታዋጣቸው ያውቃሉ፣ ዝግ እንደሆነች። ስለዚህ ቶሎ ተረባርበው እዚህ ጋር እንትን ይላሉ። እና እንግዲህ የሃይማኖት አባቶችም ነበሩ ባለፈው እንዲያደራድሩ ወይም ይህን እንግዲህ አደራ ተብሎ የተሰጣቸው አይደል? እነሱ ጋር ያሉትን ነገሮች specially እንደው በትግራይ ላይ information ካለሽ እስቲ አንቺ እሱን
እናወራባቸዋለን። ግን ምናልባት ምን ፕሮግራም አላቸው ለሚለው ራሳቸውም የሰጡት ምስክርነትን መጥቀስ ስለሚቻል ከራሳቸው ፕሮግራም ይልቅ የሌላ መንግስት እያደረገ ስላለው ነገር የሚናገሩት እኮ ይበዛል።
ስለዚህ ዞሮ ዞሮ በመንግስት እንትን ላይ እየተመሰረቱ ነው እንትን የሚሉት ድክመት የሚያወሩት እንጂ
ላለመግባታቸው መንግስት እያለማ ስለሆነ ነው። በቃ ጥሩ ማረጋገጫ ነው ለማለት ፈልጌ ነው። ሌላው ምንድን ነው ቅድም ያለው ነገር እሱ ያለው ሳይሆን አድርስ የተባለውን ነው ደጋግመን እንላለን። የሌሎችን ሀሳብ አራማጆች ናቸውና እንደነዚህ አይነት ሰዎችን ነው የሚጠቀሙት የማይጠይቁ። አሁን በቅርቡ ከኤርትራ ሄደው ነበር ያልናቸው የትግራይ አክቲቪስቶች እኮ ማለት ወደዛ ለመሄድ በአካል ለመገኘት አይደለም፣ በሀሳብ ራሱ ወደዛ ለመሄድ እኮ እንዴት ከባድ እንደሆነ ጸቡ ወይም የነበረው ጥፋት በዛ አካባቢ የተፈጠረው በትግራይ ሕዝብ ላይ አደረሱ ያሉትን ጥፋት ሲነግሩን የነበረው እኮ እንደው እንኳን በይቅርታ በካሳም የማይመጣጠን ድርጊት የተፈጸመበት ሕዝብ ነው ብለው ሲነግሩን የነበሩ ሰዎች ናቸውና ያንንም ያሉት ተነግሯቸው እንደሆነ ያስታውቃል። ዛሬም ለመታረቅ መንገድ ጠርገናል የሚሉት እንደ መንገድ ጠራጊ ነን የሚሉት አይነት እሱም ተልከው እንደሆነና ተነግሯቸው እንደሆነ ያስታውቃል። እና የሚናገሩትን ነገር አያውቁም የምንላቸው ሰዎች ተላኪዎች ተላላኪዎች ስለሚሆኑ ነው። እሱ ነው ከባድ የሚያደርገው። ማህበረሰቡ በዛ ልክ ያውቃቸዋል ወይ ለማለት ፈልጌ ነው። ሌላው ሰሞኑን የ TPLF መግለጫ ያው የነበረው እኛ በግድ ነው ስሙን እንድንጠራ የምንገደደው። እንግዲህ ግን እያንዳንዱ እዛ ሀሳባቸውን አስቀምጠውበታል የምንለውን መግለጫ ግን ማየት ለምን እንደሚያስፈልገን እዛች ቅድምም ለማንሳት ሞክሬ ነበር። በፓርላማ መንግስት የተናገረው ነገር ልክ አይደለም፣ እኛ እኮ ምንም አይነት ዝግጅት እያደረግን አይደለንም ካለ ምን ማለት ነው? እጅ ምንም ዝግጅት እያደረግን አይደለንም ማለት ሲጀምር የመዘጋጀት መብት አለው ወይም ተዘጋጅቻለሁ አልተዘጋጀሁም ለማለት የሚያበቃ ህልውና ሳለው ወይ ወይስ ባሉት ደጋግመው በሚሉትና ትላንትና በእነሱ እኛ የምንገልጽበት ባህሪ እንግለጻቸው ካለን እየተዘጋጀው ነው ማለታቸው ነው በሚል እንውሰደው።
አዎ፣ እንደገና የሃይማኖት አባቶቹ ምን ብለዋል? ይሄ ፌዴራል በአንድ በኩል አብይን እናነጋግራለን ብለው የመዘጋጀት አይነት ተዘጋጅተናል አይነት ሲሉ ነበረ። በሌላ በኩል ግን ጠቅላይ ሚኒስትሩ ያደረጉት ስለ ትግራይ ያደረጉት ንግግር የትግራይን ሕዝብ የሚያስጨንቅ እና ትግራይ ውስጥ ካለው ተጨባጭ ሁኔታ ከአውድ ውጪ ነው የተናገሩት ብለዋል። ልክ አሁን ይኸውልሽ ያችን ነው የደገሟት። እነ ደብረ ጽዮን ቡድን አልተዘጋጀንም ሲል አዎ፣ ሳይዘጋጁ ልክ ጦረኞች ናቸው ብለዋል ብለው እነሱን support አድርገው ነው። በመሰረቱ የሚጠበቅ ነው ይሄ። ኢትዮጵያዊ አይደለሁም ብሎ የራሴን ሲኖዶስ ካላቆምኩ ብሎ ያቆመ ኃይል ብቻም አይደለም። Word by word, word by word ኢትዮጵያ ከዚህ በኋላ ኤልሳቤል ይሄ
ኤልዛቤል ነች እያሉ የገልጿት የነበሩ ሰው።
አዎ፣ ትፏት ኢትዮጵያ እንደዚህ ሲሉ የነበሩ ሰዎች ናቸው የሚያስተዳድሩት። By the way በሙሉ ኢትዮጵያዊነት ጋር ዘመቻ ኢትዮጵያዊነት ላይ የዘመቱ ኃይሎች እንደሆኑ አሁን በየአቅጣጫው ያሉት እናያለን። ያው እነዚህ ያሉ ሰዎች ከነሱ ምንም ግን አሁን ጠቅላይ ሚኒስትሩ ያሉት ከፌዴራል መንግስት ጋር የሚደረግ ውጊያ ብቻ አይደለም ትግራይ ውስጥ ያሰጋቸው፣ እሳቸው ያደርጋሉ ብለውም አይደለም።
የሚጠበቅ ነገር የለም።
ግን እዛ ተነሳ፣ ምክር ቤት ነው ጥያቄው፣ by the way ለተነሳ ጥያቄ ነው የመለሱት። እዛ ራሱ የተፋጠጠ ኃይል አለ። የነ ደብረ ጽዮን ቡድን አለ። ይሄ በትግራይ ለሰላም ብሎ የተቋቋመ ኃይል አለ። እነሱን ወደ ትግራይ አትገቡም እንደዚህ የሚል ፍጥጫ መታኮስም ሁሉ እኮ ተነስቶ ነበር አይደለ እንዴ? ይሄ ነገር እነ ጌታቸውም ፓርቲ ስምረት ፓርቲም አንስቷል በተለያዩ መግለጫዎቹ፣ እዛ ምክር ቤትም ጥያቄው ተነስቷል። ስለዚህ እንደዚህ እኛ በእኛ በኩል ምንም እንዳትጠራጠሩ አሉ። ትግራይን አንወጋም ነው ወይም እዛ ትግራይ አካባቢ የሚፈጠር ነገር ላይ ምንም እኛ እንዳትጠራጠሩ፣ ነገር ግን እዛ ይፈጠራል ብላችሁ ለምታደርጉት ከነሱ በኩል ለሚመጣ ስጋት ግን እስቲ ከዛሬ ጀምሮ ሄዳችሁ ይሄን አድርጉ አሉ። አሁን ይሄንን ጭንቀት በትግራይ ሕዝብ ላይ አድርገዋል፣ እዛ ከሌለው እንትን ውጭ አድርገዋል ብሎ መግለጫ በዚ አንድ የተወሰኑ ነጥቦች ያሉት መግለጫ ነው። አንዱ ይሄ ነው።
ግን እውነታውን እናንሳ ካልን እኮ የእውነት አሁን የትግራይን ሕዝብ የሚያስጨንቀው ወይም የጭንቀት መንፈስ ለቆበታል የፓርላማ ንግግር የሚባለውን እንግዲህ ስለ ሰላም ጥሪ ቀርቧል ነው አደል ያልነው።
Negative ነው።
የሰሜን እዝን በ45 ደቂቃ መብረቃዊ ጥቃት አጥፍተነዋል ብሎ ማለት ነው የትግራይን ሕዝብ የሚያስጨንቀው ወይስ ከፓርላማ የሚመጣውን የሰላም ጥሪ ነው?
ነው አሁንም በተጨባጭ
ለዘመናት ሲጠብቀው የነበረ፣ ትምህርት ቤቱን ሲያሰራለት የነበረ፣ ሲያጭድ ሲከምር ገበሬን ሲደግፍ የነበረ ሰራዊትን መትቼዋለሁ ማለት ነው የሚያስጨንቀው የትግራይን ህዝብ ወይስ መንግስት፣ የፌዴራል መንግስት በጀቱን የሚመድብለት፣ እንደ ዜጋ በህገ መንግስቱ እንዲተዳደር እንዲኖር መብቱን የሚያስጠብቅለትን መንግስት ስለ ሰላም ጥሪ ማቅረቡ ነው ወይ የሚለው ህዝቡ በደንብ ገብቶታል። አሁን
በጣም ህዝቡ እንደተባለው የትግራይ ህዝብ ጭንቀት ውስጥ ነው። ይሄ ምንም ጥያቄ የለውም።
የሚያስጨንቀው እዛ ካሉት
የፌዴራል መንግስት አይደለም። እንደውም የሚያነሳው ጥያቄ እዚህ አካባቢ ያሉትን የጦረኝነት ምልክቶች የፌዴራል መንግስት ያስቁምልን እኮ ነው የሚለው አሁን ህዝቡ። ይሄ እኮ ነው ጥያቄው። ያስቁም፣ የፌዴራል መንግስት ያስቁም እነዚህን ሽፍቶች፣ እነዚህን ከጦርነት ውጭ ሌላ ቋንቋ የሌላቸውን ያስቁምልን ነው። በአንድ በኩል ከሻዕቢያ ጋር የሚያደርጉት እንቅስቃሴ ትግራይ ውስጥ ትግራይን የጦርነት አውድማ ላይ ያደርጋት ይችላሉ ይሄ ብሎ ይሰጋል ህዝቡ አዎ።
ብሏል። ቃል በቃል አሁን ሰሞኑን እነዚህን የሃይማኖት መሪ ነን ብለው፣ በነገራችን ላይ አንድ እውነት ልንገራችሁ፣ ትግራይ ውስጥ አሁን ማንም የሃይማኖት መሪ የትግራይን ህዝብ እንደማይወክል አረጋግጧል። ህዝቡ ራሱ ማንንም ወክለው እየተናገሩ እንዳልሆነ አሳምሮ እየነገራቸው ነው ህዝቡ። በተለያዩ የማህበራዊ ሚዲያዎች የሚገለጹ እውነታዎች። በነገራችን ላይ እኔ በዚህ ልክ እውነታን ለማወቅ እንግዲህ እውነትን ለማግኘት መስዋዕትነት ሁሉ ያስከፍላል አይደለም። እየተናገሩ ያሉት፣ እየጻፉ ያሉት የዛ አካባቢ የማህበራዊ ሚዲያ አክቲቪስቶች በትክክል የፈለገ ነገር ይምጣ እዚህ ክልል ውስጥ ካሉ፣ እንደውም የሃይማኖታዊ ጁንታዎች ብሏቸዋል እኮ፣ ከእናንተ በስተቀር እኛ ሌላ ጠላት የለንም ነው የሚሏቸው። በእያንዳንዱ ንግግራቸው እኛን አትወክሉ ነው የሚሏቸው። ያ ማለት ስጋቱ ከፓርላማ ከሚነሳ የሰላም ጥሪ ሳይሆን እራሱ ጉያው ውስጥ ባሉ በሃይማኖት የተደራጁ ግን ፖለቲከኞች፣ ካድሬዎች ትላንትና ከኢትዮጵያ ሲኖዶስ ራሳችንን ነጥለናል ብለው ሲሉ ወጣቱ እውነት መስሎት ጦር ሜዳ ገብቶ ተዋግቶ አካሉም ሕይወቱ የሚያጣ ትውልድ ያለበት፣ ግን የዚህ ባለቤት ማን ነው ብሎ ተመልሶ ሲያስብ ማህበረሰቡ የሃይማኖት መሪ መስሎ ግን ፖለቲከኛ፣ ቄስ የመሰለ ታጣቂ፣ እነዚህ ሁሉ አሁን ግልጥ ብሎ ታይቶታል ህዝቡ። ስለዚህ እየተቃወመ ያለው ራሱ እንግዲህ ፓርላማ ላይ የተነሳው የሰላም ጥሪ የሚጎዳው ህወሓት መስሎ የተደራጀው፣ በህወሓት ስር ትላንትና ለዚህ ሁሉ ጥፋት የዳረገን የካድሬ ስብስብ፣ አክቲቪስት፣ ተጠቃሚ የምንለው ካልሆነ በስተቀር ይህንን ጥሪና ይህንን የመንግስትን ሀሳብ ህዝቡ መች ነው የሚመጣው እንደውም ፌዴራል መንግስት ብሎ የሚጠብቅበት ደረጃ ላይ ተደርሷል። አይደለም እነዚህ ትላንት ጥሪ አቅርበው ህዝቡን ወደ አላስፈላጊ ነገር ያስገቡት፣ ከኢትዮጵያ ህዝብ ጋር ለማነጣጠል ኢትዮጵያን ጠላትህ ናት ብለው ሲሰብኩለት የነበሩ፣ ሲገለጡ ግን የእምነት መሪዎች ሳይሆኑ ፖለቲከኞች የሆኑ ሰዎች ፖለቲከኛ ነኝ ወይም የፖለቲካ ተንታኝ ነኝ የሚለውን ራሱ ማንም የትግራይ ህዝብ ውክልና አልሰጠህም ብለው የሚቃወሙበት ደረጃ ላይ ተደርሰዋል። እና ምናልባት አንዳንድ ጊዜ ስለዚህ አይነት ነገር ለመናገር ጥናት ያስፈልጋል ምናምን ልንል እንችላለን። ማህበራዊ ሚዲያ የጠቀመን ይህንን እውነታ ነው። ማንም ሊጠቀምበት የማይችል።
ይሄ እኮ ትግራይ ውስጥ ብቻ ሳይሆን ያው አማራም ክልል ብትሄጂ አራሽ፣ ቀዳሽ፣ ተኳሽ ቄስ መስቀል በዚህ ይዞ እያሳለመ ክላሽ ይዞ እየተንቀሳቀሰ ያለ፣ ጦርነትን ቡራኬ ሰጥቶ እንትን የሚል፣ ጦረኞችን ትነግሳላችሁ፣ ስልጣኑ የእናንተ ነው በሙሉ።
ተቀብታችሁ
ከዚህ ችግር በስተጀርባ የተወሰኑ የሃይማኖት አባቶች መቼም ተስፋ እንዳንቆርጥ ሃይማኖት የሚያዘውን፣ የመጽሐፍ ቅዱስ ቃል የሚያዘውን አክብረው የሚሰሩ አሉ። ባለፈውም አሁን ፓትርያርኩ እንደዚህ መባል የለበትም፣ የሃይማኖት መሪ ቃል እግዚአብሔርን ነው ማስተማር ያለበት፣ የእግዚአብሔርን መንገድ ነው ማስተማር ያለበት፣ የጦረኝነትን አይደለም ብለው ቃል በቃል እንትናቸውን ባልጠቅስም ተናግረዋል። በአንጻሩ ደግሞ አሁን ሰሞኑን ወይዘሮ እጅጋየሁ ብዙ ጊዜ ከቤተ ክህነት ጋር በጣም ትስስር ያላቸው ወይዘሮ ናቸው እና 80 ዓመታቸውን 80ኛ ዓመታቸውን ባለፈው አክብረዋል እና ትልቅ እድሜ ላይ ያሉ ናቸው እና ቤተ ክህነት አካባቢ ያሉትን ነገሮች ሲገልጹ ባለፈው ምህረት ተደርጎላቸው አዲስ አበባ ገብተው ስብሰባ እንዲካፈሉ የተደረጉት አሜሪካ ከሄዱ በኋላ የአሜሪካን ሰንደቅ ዓላማ ከኋላቸው አድርገው፣ እሳቸው ያሉትን ነው የምለው እና እንትኑን እኔም አይቼዋለሁ። የአሜሪካንን ሰንደቅ ዓላማ ከኋላቸው አድርገው በቃ ጦርነት አውጀዋል። እሳቸው ያወጁትን የጦርነት ቃል አንዳንድ ጊዜ ሰዎቹን exposed ለማድረግ ብለን የምናቀርበው ነገር መርዙን ማስተላለፍ ይሆናል። እንደዛ እኛ comment ላይ by the way እንደሱ ተገልጿል። እነዚህን ሰዎች ማቅረብ የእነሱን መርዝ እንደገና ማሰራጨት ነው፣ ንቆ መተው ነው። እነሱ ካሉት በላይ እናንተ ደግሞ እያሰራጫችሁላቸው አይነት ነገር አይቻለሁ። ምናልባት እኔ ይሄ በትረካ የማቀርበው ላይ quote ያደረኩት ሰው ነበር፣ አንድ የሆነ ዶክተር፣ እና የእሱን እንትን አቅርበህ ለምን እሱን promote ታደርገዋለህ አይነት፣ እንደገና ሰው ደግሞ ይችንም ሊወስድ ይችላል የሚል እና አሁን እሳቸውን አንድ የሃይማኖት አባት እንደዛ ተናገሩ ብሎ ማቅረብ ቃል በቃል ተጨማሪ መርዝ ማሰራጨት ነው እንትን ለሚለው ሰው። እና በእርግጥ በጣም የሚዘገንን ነገር ተናግረዋል።
አይ አማኙም እኮ እንዲለይ የእውነታውን ብንናገር
ተደምሮ ተቀንሶ ሲታይ ግን በቃ ተዋጉ ነው የሚለው፣ ምንም ጥያቄ የለውም። ይሄንን ሶስቱን እንትን አማራን፣ ኦሮሞን፣ ትግሬን by the way እነ ጀዋር ያሏት ነች፣ እነ ታዬ ደንደአ ያሏት ነች። እነዚህን እንደሚያጠፋ ያው ተነግሮናል አሉ። እነሱ ነግሮኛል ብለው የለ አብይ እሳቸው አሁን ነግረውናል፣ እነሱን እንደ ምንጭ ወስደው ማለት ነው። ስለዚህ ከዚህ በኋላ ምን ትጠብቃለህ አይነት ነገር እና ችግሩ ያለበት አሁን እኔ የሃይማኖት መሪዎቻችን አስታራቂ ቢሆኑ ያምርባቸዋል። ልክ ነው። አሁን ጠቅላይ ሚኒስትሩም እባካችሁ አስታራቂ ሆኑ አሉ። አስተናናቂ ሲሆኑ ደግሞ ያሳፍራል። አንዱን ከአንዱ ጋር ሲያጋጩ፣ ፖለቲካ ውስጥ ገብተው ሲያወሩ፣ ተነስና መንግስትን ገልብጥ፣ ደምስስ፣ አጥፋ፣ ግንባሩን በለው እንደዚህ ሲሉ ያሳፍራል። እና ችግሮቻችን ጽንፍ ቦታ ይኸው ጽንፈኛ ፖለቲከኛ፣ ጽንፈኛ ብሔረተኛ፣ ጽንፈኛ የሃይማኖት መሪ ወይም ሃይማኖተኛ በዓለም ላይ
ማለት የሃይማኖቱን ሽፋን ያደረገ ብንላቸው ይሻላል። ምክንያቱም
ጽንፈኛ ማለት አክራሪ ሆኖ ይሄን ወደ ሽብር ወደ ጦረኝነት ሲገልጸው ከሃይማኖቱ መርህ ከመጽሐፍ ቅዱስ እኮ የመጀመሪያው ነገር የሚለው አትግደል ነው። ከአስርቱ ቃላት እንደው የ pillar ምሰሶ የምትይው ሁሉም ሃይማኖቶች ውስጥ አለ። ግን ግደል የሚል ሃይማኖት መሪ ደግሞ አለ እና ሌሎችም ከመጽሐፍ ቅዱስ ጋር በጣም የሚጻረሩ ብዙ ነገሮች ያው ታያለሽ። ይሄ ነው እንግዲህ ምንድን ነው እነዚህ ሁሉ አካባቢ ደግሞ አንድ የኢትዮጵያ ሕዝብ ሊገነዘብ የሚገባውና ሁሉም ባለው መድረክ የአርቲስቱም የሚዲያውም ሰው ባለሀብቱም ይሄ ታሪክ የምን ምሁራንም አሁን ያሉት አደረጃጀቶች ዝም ብሎ ላይ ላዩን ሳይሆን በግልጽ አፍጠው የመጡት ጸረ ኢትዮጵያ አቋም ይዘው ነው። ኢትዮጵያዊ አይደለንም፣ ኢትዮጵያን አንወዳትም ብለው በአደባባይ ማኩራት እያኮራ በአደባባይ መናገር እየኮሩበት ነው። እየኮሩ ይሄን የሚሉት
Maybe ሁለተኛ ዜግነት ስላላቸው ሊሆን ይችላል።
አይደለም። በቃ የቀጠራቸው አካል ኢትዮጵያ የምትባለዋን ሀገር ለማጥፋት፣ የኢትዮጵያ መሪዎች ለማጥፋት፣ ከጉዟቸው ለማደናቀፍ ነው፣ ከሚሰሩት ትልልቅ ነገር ለማቆም ነው። እና አሁን አሜሪካን የሰሜን አሜሪካ የስፖርት ፌስቲቫል ላይ አትዝፈን ተብያለሁ ብሎ
ፋሲል I think።
አዎ፣ ፋሲል እና ፋሲል ደሞዝ ስሙ እና ፋሲል ደሞዝ አቤት ስሙ እንደጠፋኝ ቢያውቅ በጣም ነው። ለምን በጣም famous ነኝ፣ ዓለም አቀፍ ነኝ ብሎ ነው የሚያስበው። እና አሁን እሱ አትዝፈን ተብያለሁ ብሎ ግን እኔ አማራ ነኝ፣ ከአማራነቴ ንቅንቅ አልልም፣ እኔ ኢትዮጵያዊ አይደለሁም አለ ባጭሩ። Okay፣ እንግዲህ በኢትዮጵያ ውስጥ ዘፍኖ ዝነኛ የሆነ፣ በኢትዮጵያ ውስጥ ተወልዶ ያደገ፣ ካለመሰልጠን ወደ መሰልጠን የመጣ፣ በእርግጥ አሁንም ብዙ ስልጣኔዎች እንደሚቀሩት ብዙ ነገር ያሳያል። አሜሪካንም ሀገር ኖሮ አንደኛ የመጀመሪያው ከኢትዮጵያዊነቱ እንትን አለና አማራ ነኝ አለ። ከዛ አለና ግን እዛ መሀል ላይ ደግሞ ቆመ። ምን አለ? አማራ አማራ ስላልኩ ነው ፌስቲቫሉ ላይ እንዳልሳተፍ የተደረግኩት ብሎ አማራውን አነሳሳ። እሱን የከለከሉት ከለከሉኝ የሚላቸው ደግሞ እነ ፋንትሽ ናቸው። እነሱን ደግሞ እንትን ወዴት ወሰዳቸው? ጎንደሬ አለና እኔ ወደ መንደር አልወርድም አለ። Okay አለኝ። አሁን እኔ ከአማራነት አየሽ፣ ወደ ታችም ወደ ላይም ግን አማራ የሚባል አገር እዛ ጋ እንትን አለ። አሁን እንደነዚህ አይነት ሰዎች ናቸው አሁን በየመድረኩ መጥተው ኢትዮጵያ የምትባል ይሉሻል። እነ ጀዋር መሐመድ አሁን ከዚህ ነፍጠኛ ከሚሉት ጋር ግንባር የፈጠሩት ለምንድን ነው? ብሔረተኛ እንዲሆን አደረግነው፣ ወደ ጽንፈኝነት ወሰድነው። የተሳካ ስራ የሰራ ነው አማራን ብሔረተኛ በማድረጋችን ነው ይላል ጀዋር። Okay፣ አሁን ሆነልን አሉ እና ኢትዮጵያዊነቱን ትቶ ወረደ ነው። አየሽ፣ ወደኛ መጣ ነው ወደኛ እና አንድ ጎራ ያሰለፋቸው ይሄ ጸረ ኢትዮጵያ አቋማቸው።
አስተሳሰብ ነው፣
አንድ ጎራ ይኸውልሽ፣ በጣም ብዙ ሰው ይላል አሁን ጫፍና ጫፍ ያለ ይላል። አሁን ጀዋር ኦሮሞ first ሲል የነበረ ነው። በሜጫ ብለን እናስወጣቸዋለን ሲል የነበረ ነው። ነፍጠኞች ጠላቶቻችን ናቸው፣ እንትና መለስ ዜናዊ ቆፍሮ የቀበረውን ነፍጠኛ አብይ አውጥቷል ብሎ በአብይ ላይ ዘመቻ ሲያደርግ የነበረ ሰው ነው። ሌሎችም አሁን በታየ ዙሪያ ያሉ እነዚህ የተሰበሰቡት እንትን የኦሮሞ ጽንፈኞች ሕዝቅኤል ገቢሳ የመሳሰሉት ሁሉ ይሄንን ይሉ የነበሩ ሰዎች ናቸው። ልብ አድርጊ። አሁን እነዚህ መጡና ከነገዱ አንዳርጋቸው ጋር፣ ከነዘመነ ካሴ ጋር፣ እንደውም አንድ አስቂኝ እንትን ያየሁት የውጭ ሀገር የአማራ እንትን ተወካይ ቃላ እንትን እናደርገዋለን ጀዋርን ቃሉን ዘመነ ምናምን የሚል አይቻል እና ቀልድ ይሁን ምን ይሁን ብቻ መነሻ አለው፣ በዚህ ደረጃ የሚሞዳሞዱት ኢትዮጵያ የምትባል የጋራ ጠላት አለ።
ምክንያት አለ።
አብይ ምናምን የሚሉት እሱ ሌላ ጉዳይ ነው። እሱ ማድመቂያ ነው።
ለወሬ ማድመቂያ እሱ ስልጣን ላይ እስካለ ድረስ
አድርገው እሱን አየሽ ምሰሶ አድርገው እሱንም ማለት ግን ኢትዮጵያን እናጥፋ ማለት ነው። በእኔ እንትን ማንም የኢትዮጵያ ሕዝብ ሊረዳ የሚገባው በዚህ ሰዓት አብይ የሚባልን ሰው ጠላት አድርጎ መነሳት ቀጥሎ ምን ሊሆን ማለት ነው?
በጣም በዚህ ሰዓት እውነት ነው።
እነዚህ ሰዎች እኮ አሁን ብሔረተኛ ሆኖልኛል፣ እንኳን መጣህልኝ ወደ እኔ፣ እንደ እኔ ጠበብክልኝ። ከዛም ደግሞ በጣም የሚጠባ አሁን ደግሞ ያው ከአማራነትም ጎንደሬ ከአማራነትም ሙሉ ይቺን ያበረታታሉ እነሱ። ለምን ብትንትን ማድረጊያ ነው። አንድ ሆኖ እንደ ኢትዮጵያነት እንዳይቆም ማድረጊያ ነው። ስለዚህ አሁን ያለው የጀዋር ፕሮጀክት ይሄ ነው። የሚገርምሽ ሁሉንም ወደ እንትን አጥብቦ አምጥቶ ለምን ይሄ ህብረ ብሔራዊ አደረጃጀት የሚለው በተደጋጋሚ ሚዲያ ላይ ቀርቦ ተናግሯል። ይሄ አብይ የሚሄድበት መንገድ እችን የኢትዮጵያን እንትን empire እሱን የሚያጸና ነው፣ ወደዛ የሚሄድ ነው ይላል። እነዚህ ቤተ መንግስት ሲሰራ፣ እዚህ ሲያንጽ ሲያድስ የአንድነት ፓርክን ሲሰራ እኮ አኖሌ ሄዶ እሱ ተቃውሞውን ገልጿል። እንዴት ይሄንን ያደርጋል ብሎ። አሁን የአድዋ እንትን ላይ የሁሉም ብሔር ብሔረሰብ ህዝቦች ለአድዋ እንደታገሉ ምልክት ሲያደርግ አብይ አንድ ኢትዮጵያን ለማጽናት ነው። ግን ይሄ ለነሱ እንትን ነው፣ አፍራሽ ነው። ለነሱ ዓላማ አይስማማም። እነሱ ለቀጠሯቸውም ለግብጾችም ለኤርትራውያን ለዚህ ለሻዕቢያ የሚስማማ አይደለም።
አይደለም።
ስለዚህ እሱን እናጥፋ ሲሉ የህዳሴ ግድብን እነዚህ የተለያዩ ግጥሞ የመከላከያ አዛዦችን አሁን ብርሃኑ ጁላ እንደዚህ፣ አበባው ታደሰ እንደዚህ እንደዚህ አይነት ምሰሶ የሆኑ ሰዎችን ለምንድን ነው ለመገዝገዝ የሚሞክሩት? ለምን ከህዝብ ለመነጠል ይሞክራሉ ስትይ እነዚህ ሰዎች ምን እየሰሩ ነው? ኢትዮጵያን ለማዳን እየተንቀሳቀሱ ነው አይደለ እንዴ? ስለ ኢትዮጵያ ብሔራዊ ጥቅም በየአደባባዩ እየሞገቱ ነው ያሉት። እንደውም አንድ በጣም አስቂኝ ነገር ይሄ የሰማያዊ ፓርቲ እንትን የነበረው ኢንጂነር ይልቃል፣ አዎ፣ እሱ ደግሞ ሰሞኑን በጣም የምትገርም ነገር ተናግሯል። የትግል አንድነት ከሌላውም ለምን አንፈጥርም ምናምን የሚል አይነት እንትን ብሎ፣ የትግል አንድነት ማለት በጸረ አብይ ማለት ነው። እና ምን ይላል መሰለሽ፣ እነዛንም እኮ መግፋት የለብንም። ለምሳሌ ብርሃኑ ጁላ አሁን አብይን ቢገድለው፣ ተመስገን ጥሩነህ ተነስቶ አብይን ቢገልልን ምናምን አሁን እንደዚህ አሁን እዚህን ብሎ እነዛም ራሱ የራሱንም ሰዎች አስቋቸዋል። ያው by the way የሚያወራው ነገር ለዛ ያለውም ግልብ ነገር ነው ሁልጊዜ፣ ገብቶሻል። እዛ ከውስጥ እናጥፋቸው። ለምን መሰለሽ? ከውጭ ባስታጠቁት ኃይል፣ ከውጭ ተስፋ ባደረጉበት ኃይል ተፈረካክሷል፣ አልቻሉም። እና ከውስጥ እንደዚህ ለምን
ትግሉን ከውስጥ እንጀምረው ነው።
እና እንትን አትበሉ በአንድ ከምናደርግ አንድ ጠላታችን እሱ ስለሆነ እሱ ላይ እነሱንም ቢሆን እናዝምት ይላል።
ይደርሳል ወይ ነው።
እንደዚህ አይነት ነገር ስለሆነ ምንድን ነው አሁን ለይቷል ጎራ። ይኸውልሽ እኔ አሁን የእኛም ተመልካቾች እንዲረዱ እንደው ሌላው የኢትዮጵያ ሕዝብም ይሄን ባለፍ ገደም የሚሰማ ሰው እንዲረዳ እንዲገነዘብ የሚያስፈልገው አሁን ትግሉ በኢትዮጵያዊነትና በጸረ ኢትዮጵያዊነት ነው። ጸረ ኢትዮጵያ የሆኑ ኃይሎች የሚናገሩትን ግብጾችም ይናገሩታል። Okay፣ ኢትዮጵያ እንደዚህ ይሄን መስራት የለባትም፣ ይሄን ማግኘት የለባትም፣ አብይ አህመድ መወገድ አለበት፣ ይሄ መንግስት መጥፋት አለበት ይላሉ። ለዚህም ይሰራሉ። ለዚህም እነሱን ቀጥረዋል አይደል? እነሱም ኢትዮጵያዊ አይደለንም፣ ኢትዮጵያ እንደዚህ የተቋቋመች ሀገር ነች እና መሪዎቿን እና የሰራዊቷን የሰራዊቱን አዛዦች እነዚህን target አድርጎ የሚሰራ ኃይል በሙሉ ጸረ ኢትዮጵያ ነው።
በትክክል።
አዎ። እና እነዚህ ሰዎች ናቸው አሁን እኛን ተነስተን ስለ ሰላም፣ ስለ ሀገር አንድነት፣ ስለ ብሔራዊ ጥቅም ስናወራ ቅጥረኛ፣ ባንዳ ምናምን የተሻለ የሚከፍለው እኮ ገባሽ፣ ይሄን ስራልኝ ብሎ የሚከፍለው ማን እንደሆነ ይታወቃል። ጠላት ነው። ህሊናሽን ከሸጥሽ፣ ህሊናሽን ብትሸጪ ኢትዮጵያ የምትባል ሀገር ምን አደረገችልኝ ብትይ እነሱ እንደሚሉት ይታወቃል ማን እንደሚከፍል።
በጣም በጣም።
ስለዚህ እኔ ከአንድ ልክ ይሄ የፋሲል ደሞዝን እዛ ስናወራ አንድ አርቲስት ነበር አብሮን እና እሱ አንስቶ አሁን እንደዚህ አይነት ነገር እንትን ብሎ ብሎ እሱ አሁን ኢትዮጵያን የተመለከቱ አንዳንድ ስራዎች እየሰራ ነው።
እሱ ላይ አንዳንድ ምክርም ምናምን አብረን እንትን እያልን ነው። እና ያው የፈለገ ይምጣ፣ ይሄ የተቃውሞ ጎራው ኢትዮጵያ ስትይ ባንዳ ነው፣ የአብይ አሽከር ነው፣ የምናምን ነው የሚለው፣ ግን ይሄን ተጋፍጦም ቢሆን ኢትዮጵያን ማዳን ስለሚያስፈልግ ማለት ነው። እና እሱ እንደዚህ ያለ አማራ ነኝ አለ፣ ኢትዮጵያ አይደለሁም አለ፣ እኔ ኢትዮጵያን አላቃትም አለ ምናምን ብሎ ሲያነሳ እሷ ምናለች? ከውጭ ነው የመጣችው፣ ከጀርመን ነው የምትኖረው፣ ብዙ ዓመት ትኖራለች። እና እኛ እኮ አለ እኔ ጀርመን I'm from Africa ነው የምለው አለች። እንደውም ማንም ሰው ውጭ ሀገር ሆኖ የሚታወቀው አፍሪካ ጥቁር ነን፣ አፍሪካዊ ነን፣ በዛ ደረጃ ነው። በኋላ ሲጠይቁን ነው ኢትዮጵያዊ የምንለው አስፈላጊ ሲሆን ወይም ከእኛን ሰዎች ስናገኝ እኛ ኢትዮጵያዊ ነን እንላለን እንጂ አፍሪካዊ ነን። አሜሪካዊው ከየትም state ይምጣ አሜሪካዊ እንደሚለው፣ አውሮፓዊው እንደዚህ እንደሚለው አፍሪካዊ ጭራሽ ከዛ በታች ሄደሽ መንደር እና ሌላውንም ጎትተው ወደ መንደር ለማስገባት መንደር ውስጥ አስገብተው አስገብተው ሁሉም በየመንደሩ ሲቆም ያው
የሚፈልጉት ነገር ይሆንላቸዋል። ግን እኮ ከዚህም ቀደም ሁለት ሶስት ጊዜ
ሳንፈራ ማንም ሰው በቃ ይሄንን የህልውና ጉዳይ ነው። እነዚህ በቃ ግልጽ ናቸው። ሚዲያዎቹ ምኑ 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 ሀገር ማፍረስ ነው። ሀገር ብሔራዊ ጥቅሟን በጠየቀች ቁጥር ነው ይበልጥ የሚደራጁት፣ በጣም ይበልጥ የሚደራጁት፣ ጉልበት የሚያወጡት፣ የሚችሉትን ሁሉ የሚያደርጉት ማለት ነው። የባህር በር ስንጠይቅ እንዴት እንደተደራጁ ተመልከች። አሁን ህዳሴ ግድብ ይመረቃል በሚቀጥለው ዓመት፣ ነዳጅ ምናምን ወጣ ተባለ። አሁን እሱን ራሱን ይሄ ጋዝ የተፈጥሮ ጋዝ፣ አይ የተፈጥሮ ጋዝ ለሀገር ውስጥ ፍጆታ ነው እንትን ነው፣ ሁለተኛ እንደዚህ ተሰነካክሏል፣ እንደዚህ ሆኗል ምናምን፣ ይሄ የኮሪደር ልማት እንትን ሲል ቅድሚያ የሚሰጠው ነው ወይ እንደዚህ እያሉ
ሁሉም ላይ ጥያቄ አላቸው።
ሁሉም ላይ እሱማ ሁሉም ላይ negative። አሁን እኔ አንዳንዴ በነገሮች ላይ አስታወሽ የአንዳንድ ሰዎች እንትን ላይ እኔ ሙሉን አላነበውም። ሰው quote አድርጎ ሲያወጣ እሱን አይና ተጨማሪ ነገር ካስፈለገኝ ዝም ብዬ ያለሁ እና እንዲህ ገብቼ አሁን የአንዳንዶቹን በየቀኑ የሚያቀርቡትን ምናምን ሳይ እስኪደክመኝ ወይ እስኪያቆም ድረስ የማየው በሙሉ ከርዕሱ ጀምረሽ እንትን ነው። አንዱ ያው አብይ አህመድ እና አንድ ሰው ምን ብሏል? አብይ አህመድ ባለውለታቸው ነው አለ ለእነዚህ በሙሉ፣ ምክንያቱም የስራ እድል ፈጥሮላቸዋል። እሱ በሰራ ቁጥር
ለማፍረስ
እነሱ ሳይሰሩ ሳንቲም የሚያገኙበትን እድል ፈጥሮላቸዋል። ቢወድቁ ሁሉ የሚፈልጉ አይመስለኝም አለ። እንዲሁ ሆኖ ግን እሱ ላይ እየሰሩ ማግኘት እና በጣም ታላቅ እንትን ነው ለእነሱ ባለውለታቸው።
የስራ የፈጠራ እድል አምጪ። ለማንኛውም ግን አንድ ወቅት ላይ አንድ ዛሬም አሁን በጣም በአጽንኦት የገለጽከው ሀሳብ ደጋግመን ማለት ያለብን እውነታ ነው። ሌላም ጊዜ ቢሆን ግን ተመልሰን ደግሞ ወደኋላ ከዚህኛው ጋር የምናገናኘው ሀሳቦች ከዚህም በፊት እንግዶች አድርገን ጋበዝናቸው ሰዎች ብዙ እውነታዎችን አጋርተውናል። አንድ ወቅት ላይ ከኤርትራ በደምሒት በሚባለው የትግራይ አደረጃጀት ውስጥ የነበረ ወጣት እንግዳ ሳደርገው ኤርትራ ወይም ሻዕቢያ ዛሬ ዶክተር አብይ ስልጣን ላይ ስላለ አይደለም ራስ ምታቱ፣ ማንም ከዚህም በኋላ ቢመጣ ኢትዮጵያን ለማፍረስ እስከሆነ ድረስ የመጀመሪያና የመጨረሻ ዓላማው ጠቅላይ ሚኒስትር ሆኖ የተሾመው ዛሬ ሌላ ሰው ሌላ ነገ ሰው ስለሚሆን ሀሳቡን አይቀይርም አለም። ምክንያቱም ሁለቱም ያው ናቸው እና ከበስተጀርባ ያለው ዓላማ ነው መሪዎቻችን ላይ እንዲጣታቸውን እንዲቀስሩ የሚያደርገው እንጂ በግል እሱ ስለሆነ ትላንትና አቶ መለስ ዜናዊ ስለነበሩ ከዛም አቶ ኃይለማርያም ስለሆኑ የሚቀይሩት ሀሳብ የላቸውም። የመጨረሻና የመጀመሪያ ጎላቸው ኢትዮጵያን ማፍረስ እስከሆነ ድረስ ዛሬ አብይ እየሰራ አይደለም፣ አብይ አጥፊ ነው፣ አብይ እንዲህ ነው የሚሉት ሰዎች ቢነሳና ሌላ ሰውን ቢመጣ ያንን ነገር ማለታቸው አይቀይሩም። ዋናው ሀሳቡ ኢትዮጵያና ኢትዮጵያን የማፍረስ ዓላማ የያዘ ስለሆነ ምናልባት በዚህ ሰዓት ኢትዮጵያንማ አታፈርሱም፣ ይኸው አልምተን አሳይተናችኋል፣ ኢትዮጵያውያን መስራት እንደምንችል እያሳየናችሁ ነው እስካለ ድረስ አብይ አሁን እሱ ላይ እንደዛ አይነት ሀሳባቸውን ያንጸባርቃሉ እና ምንም ቢሆን አንዳንድ ሰዎች ተሳስተው የሚገቡበትም እሳቤ ካለ ብዬ ነው። ዛሬ ዶክተር አብይ ስልጣን ላይ ስላለ እሱ ስህተት እንደሰራ፣ እሱ አገር እየመራ እንዳልሆነ አድርገው ለሚነግሯቸው ሀሳብ ምናልባት ሌላ ጥያቄ እንዲጠይቁም ስለሚረዳ ነው ይህንን በግልጽ ማምጣት የፈለግኩት። ሌላም ቢመጣ ያንን ማለታቸው አይቀርምና ዛሬ
ይኸውልሽ፣ እንደውም መጠየቅ ያለባቸው እንዳልሽው እንደዚህ አይነት uncertainty ላይ ያሉ ሰዎች፣ እንደ መጠራጠር መሀል መንገድ ላይ ያሉ ሰዎች እንደውም መጠየቅ ያለባቸው እንዳልሽው ማለት ነው። እነዚህ ሰዎች አብይን እንኳን እንደዚህ ካሉ okay ሌላ መሪ ቢመጣ ብለሽ ነው እንደውም መጠየቅ ያለብሽ። ለምን አብይ 24 ሰዓት
እየሰራ ነው።
24 ሰዓት እየሰራ
ዋናው ታዲያ እሱ አለ እንደ ጠላት ያደረገው።
እና እሱ ላይ እንደዚህ ካሉ እንግዲህ እነዚህ ጠላቶቻችን ሌላ ማ ቢመጣ ነው የማይጠይቁት?
ስንት ሰዓት የሚሰራ ቢመጣ
የኢትዮጵያ መሪ የማይጠይቁት ብሎ ማሰብ ያስፈልጋል።
ትክክል።
ይህም በትክክል መጠየቅ ያስፈልጋል። ሁለተኛ ቅድም እንዳልኩሽ እነዚህ በጣም የተራራቀ ጽንፍ የረገጠ ዓላማ የነበራቸው ሰዎች አሁን አንድ ላይ ተሰባስበው አንድ ላይ መጮህ፣ ጉልበታቸውን አንድ ላይ ማስተባበር፣ የጩኸት ጉልበታቸውን ማለት ነው፣ እና በጋራ አንድ ማይክሮፎን ይዘው መጠቀም የጀመሩት ምክንያታቸው እንዴት አንድ ሆኑ ለሚለው በትክክለኛው መልሱ ጽንፈኝነት ነው አንድ ያደረጋቸው። ጽንፈኛ ሆኖ እቺ ኢትዮጵያ የምትባል empire አሁን የነዚህ የኦሮሞ elite ኦች፣ እነዚህ ጽንፈኞቹ ቀደም ብለው ያስቡ የነበሩት ኦሮሚያን ነፃ ማውጣት፣ ከኦሮሚያ የተወረረውን መሬት አጽድቶ ነፍጠኞችን ማባረር የመሳሰሉ በተግባር ሲያሳዩ የነበሩት ነገሮች ነበሩ እና ይሄ ለውጥ ሲመጣ የነሱ ህልም የነበረው ይሄ በፊት ይዘው የተነሱት ዓላማ ነው። አሁን ከዛ ከህልሙ ውጪ ሆነ እየሄደ ያለው። አሁን ሁሉንም ህዝብ በኢትዮጵያዊነት በመደመር እሳቤ አንድ ላይ ተደምሮ እውቀቱን፣ ሀብቱን፣ ኃይሉን አስተባብሮ ቢሰራ ኢትዮጵያ ትበለጽጋለች የሚል ነገር በተግባርም ይሄን የሚያሳዩ ፕሮጀክቶች እዛም እዚህም እየተሰሩ ነው። በየክልሉ እነዚህ አጋር ተብለው ምን የተባሉት ተገልለው የነበሩ፣ እንደ ሁለተኛ የኢትዮጵያ አካል ሲታዩ የነበሩት እነሱም እኩል የመወሰን መብት እንዲያገኙ ተደረገ። ለዚህ ነው ሶማሌ ክልል ውስጥ እኛ አሁን ነዳጅ ስናወጣ ስኬታማ የሰላም ማስከበርና ህዝቡ ራሱ ለልማቱ እንዲቆም የተደረገው። አፋር ብትሄጂ በ TPLF ወረራ ጊዜ በጽናት ወረራውን የመከተው የአፋር ህዝብ ነው። ከመከላከያ ሰራዊት ጋር ቆሞ በትክክል ሊነገርለት የሚገባውን ያህል ያልተነገረለት ማለት ነው አድርጓል። መስዋዕትነት ከፍሎ ምን ብሎ በጽናት እንደዚህ አድርገዋል። እና ቤንሻንጉል፣ ጋምቤላ ብትሄጂ አሁን ኢትዮጵያዊ ስሜታቸው ከፍ ያለ ነው። እና አብረን መኖር ተደምረን ግን አገርን ማሳደግ እንችላለን። እነዚህ ትልልቅ ሀብት አላት ኢትዮጵያ። ይሄን ሀብቷን በአግባቡ የምትጠቀመው በዚህ እሳቤ ነው። ከዚህ በተቃራኒ ይሄንን ያለውን ኃይል ጠላት ነው የሚለው ማን ነው?
በተቃራኒ እሳቤ ውስጥ ያለው
የውጭ ጠላቶችም ይሄን ነው የሚሉት፣ የሀገር ውስጥ ባንዳዎችም ይሄን ነው የሚደግሙት። በቃ target ኣቸው ኢትዮጵያ ነች። እና እንዳልሽው ነው፣ ኢትዮጵያ ውስጥ የተረጋጋ መንግስት አይደለም እነሱ የሚፈልጉት። የተረጋጋ መንግስት የሚፈልግ ኃይል እኮ ተደራደር ይላል። አሁን ተደራደር ይላል። ተደራደር ሳይሆን no እንዳትደራደር የሚለው እኮ ለምን የዚህ እንትን አገር መረጋጋት ይፈጥራል ስትደራደር። ያቺ እንዳትፈጠር የሆነ ጥሪ ሲመጣ የሆነ negative ነገር ያመጣሉ። ቅድመ ሁኔታው ምንም የማይመስል የማይሆን ነገር ያው ዞሮ ዞሮ የጦረኛ ቅድመ ሁኔታ ያመጣሉ። ስልጣን ልቀቅልኝና እንደዚህ ሊሆን የሚል። እና እነዚህ ሁሉ ነገሮች ኢትዮጵያን ለማጥፋት ነው። ኢትዮጵያዊ የሆነ ሰው ደግሞ እንዲያፍር እየተሰራ ነው። በጣም የሚያሳዝነው ኢትዮጵያ ኢትዮጵያ የሚል ሰው እንዲያፍር። አሁን አንቺ እንደው ነገ positive positive ን እንትን አልሽ እንጂ እኔ ባለፈው አንድ በትረካ የማቀርበው ፕሮግራም ላይ አንዱ እኔ ከዚህ በፊት በሆነ አጋጣሚ የሚጠቀምበትን ስም አውቃለሁ። እንትን ላይ ይሄ comment ላይ የሚጠቀምበትን ስም፣ ፌስቡክ ላይ የከፈታትን ስም አውቃታለሁ። በሆነ እንትን እንደማውቅ አያውቅም ሰው።
እና እዛ ገብቶ ምን አለ? ሰው ትመስለኝ ነበረ፣ ለካ የሰው ግማሽ ነህ አለ። እና እኔ የእሱንም አቋም ምን እንትኑን ስለማቅ እና ባንዳ ነው ሙሉ ሰው የሚባለው ማለት ነው አልኩት። አንተ ባንዳው ግማሽ ሰው ነው ብለህ ያላሰብክ አሁን እኔ እንደዚህ ትለኛለህ አልኩና በኋላ ስሙን አስገባውና ነገርኩት። ከዛ በኋላ profile ኡንም ምኑንም ምኑንም አጥፍቶ ያው ጠፋ። ፊት ለፊት የምልሽ እንትን ስለማይሉ ይሄ ውስጥ ለውስጥ ስለሆነ የሚገዘግዙት እና ኢትዮጵያዊ ማለቴ አሁን እኔ በሱ እሳቤ ግማሽ ሰው ኢትዮጵያ ሌላ ምንድን ነው ኢትዮጵያ፣ የኢትዮጵያ መሪዎች ሀገር ያዳኑ መሪዎችን፣ አዎ ወደፊት ደግሞ እኔ ለልጆቼ አስባለሁ። Okay፣ እኛ እንኳን እንግዲህ እሺ ኖረናል እንበል፣ በዚህ በነውጥ ውስጥ በምን ውስጥ መቼም እናልፋለን የሆነ ጊዜ። ግን ምን አይነት ሀገር ነው ለልጆቻችን ፍቅር የሌለበት ሀገር፣ ይሄ የተከፋፈለ በየመንደር የተበታተነ፣ እኛ ከአንድ ከስንት ቤተሰብ ተውጣተን ነው አሁን ሰው የሆን ነው። እኔ አሁን አንዳንድ ሰው ብሔር ምናምን ይላል። እኔ እንዴት አሁን ብሔሬን እዚህ ጋር ሂሳብ ለመስራት አልችልም። በቃ ኢትዮጵያዊ ነው ነኝ እለዋለሁ። በጣም ስለሚያናድደኝ ማለት ነው። ለምን እኔ የቤተሰብ አባላት ስንት ሰው ጋር ተጋብተው የተፈራ ቤተሰብ ምናምን እዛ ላይ ቆመሽ እኮ ስትቆጥሪው እነዚህ ጽንፍ ይዘው የሚመጡ ሰዎች እንዴት ነው የሚለዩ በኋላ ሲመጡ ላለው እኮ። ከዛ የሆነች ጫፍ ላይ ሌላ ብሔር ካለች አይ ይሄ ምናምን እኮ ነው የሚሉሽ። ከዛ በኋላ እንደዚህ ሆኗል። አሁን
በነገራችን ላይ ይሄ እኮ ለሕሊና የሚከብድ ነገር ነው። እንዴት ሕሊናቸውን ሌላ ቦታ አስቀምጠውት እንደሚኖሩ ነው እንጂ የሚያስጠይቀው። አንድ ኢትዮጵያዊ ከየትኛውም አካባቢ አንድ ነኝ ብቻ ብሎ መግለጽ አይችልም። እና እንዴት ነው እየተሳካላቸው ያሉት ይህንን ለማለት ምናልባት
ኢትዮጵያ አሁን ሌሎች እንደዚህ ለየብቻ ዘራቸው ሳይቀላቀል ምናምን የኖሩ ሀገራት አሉ። አሁን እዛ ሁቱን ቱትሲን ለመጨፍጨፍ ብዙ አላስቸገረም። አሁን እንትን ውስጥ ለይቶ ግን በኢትዮጵያ case ይሄ ሰውዬ ኦሮሞ ነው ብለሽ ልታጠቂው ስትይ እዛ አሁን ዶክተር አብይ ለምሳሌ አንዴ ኦሮሞ አይደለም ኢትዮጵያዊ አይደለም ብሏል።
አሁንማ ኢትዮጵያዊ አይደለም እየተባለ ነው።
ኢትዮጵያዊ አይደለም፣ አሁን ኢትዮጵያዊ አይደለም ሲል የአረብ እንትን ጋር ሄዶ ማደጎ አርጉኝ ብሎ እናት የለኝም ብሎ በዚህ ትልቅ
ይበቃናል አይደለ? ዛሬ
እንደዚህ የሚሉ ሰዎች ናቸው ባርጊ define ሲያደርጉ። ከዛ በኋላ እከሌ ታዲያ ምንድን ነው ብለው እኮ ወደ እያንዳንዳችን ሲመጡ የሚያደርጉት እና እርስ በርሳቸው ከዛ በኋላ እነዚህ ሰዎች ወደ ጎራቸው ሲገቡ ልክ ግባቸውን ካመጡ በኋላ አሁንም እኮ ግድ የለም አብረን እንሄድና ያው እንትኑ ሲደርስ እሱ ቀላል ነው እያሉ ነው።
ጠላት ደስ አይበለው ነው እንጂ እኮ አሉ ተቀባብለዋል።
ለስልጣን ያብቃኝ ትንሽ ይደግፈኝ ከዛ ያው መተዋለሁ ተባብለው የሚመጡ ናቸው።
ማንነቱን እውነት ነው እንዴ አለ እኮ በቅርቡ እኮ ታይተዋል። ባለፈው በዚህ
እነሱ ሲመታቱ ደግሞ ሌላው በየጎራቸው ይሰለፍና ህዝቡ ይሄ የከፋፈሉት ህዝብ እንደገና እርስ በርሱ ይተላለቃል።
Busy ያደረጉታል። እውነት ነው በጣም። እንግዲህ ሌላ የማጠቃለያ የምትነግረን ሀሳብ ከሌለ ዛሬ በርካታ በጣም ደስ የሚሉ ከባባድ ሀሳቦች ተነስተዋል። እውነታዎች ግልጥልጥ ተደርገው ተገልጸዋል። እውነት ለመናገር ዛሬ በዚህ ልክ እያንዳንዱ ሰው ራሱንም እንዲጠይቅ የሚሰማውንም ነገር እንዲጠይቅ የሚያደርጉ ብዙ ሀሳቦችን አንስተናል። የማጠቃለያ ሀሳብህን ስጠንና የዛሬውን እንቋጨው።
አንቺ ከፍተሻል በቡራኬ እኔ ላጠቃለው። እንግዲህ የተነጋገርነው ነገር የሚያሳየን ነገር ሀገራችንን እንድንጠላ፣ ሀገሩን የሚጠላ ወይም ለሀገሩ የማይሟገት ሰው ወይም የሆነ እነሱ ከሚያቀርቡት ሀሳብ ውጭ እነዚህ ጨለምተኞቹ የሚያቀርበውን ሰው discourage የማድረግ እንደዚህ አይነት ነገር ይሄ ትልቁ ከኢጣሊያ ወረራ ጀምሮ የተሰራ ነገር ነው። ኢትዮጵያዊነትሽን እንዳታስቢ፣ ለኢትዮጵያ በጽናት እንዳትቆሚ፣ ወደ ሃይማኖትሽ ወደ ብሔርሽ ምን እንድትገቢ ነው። ይሄ ሄዶ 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 መጥቶ የ TPLF በስልጣን ላይ በነበረበት ጊዜ ይሄ መከፋፈሉን ጎራ ለይቶ መቆሙን በደንብ አደራጀና አቆመው። ልክ TPLF ከስልጣን ሲወርድ ደግሞ በፊት ተለኩሰው የነበሩ ነገሮች ይሄ time bomb ኡ እየተነቀለ በየቦታው እንዲፈነዳ ተደረገ።
Okay፣ እዚህ ላይ ተንጠለጠሉና በቃ ይህች ኢትዮጵያ የምትባል እንደዚህ የሚባል ነገር አለ። ስለዚህ እኛ የሀገራችንን ልማት፣ የሀገራችንን እድገት ተስፋ እንዳናወራ ይደረጋል። እና ምንድን ነው መጪው ጊዜ ግን ዝም ብለን አሁን ስናስበው ኢትዮጵያውያኖች ጸንተን እነዚህን አደጋዎች ከተከላከልን፣ እነዚህን አደገኛ የሆኑ ኃይሎች ከመከተን፣ ለእነሱ ፕሮፓጋንዳ ሳንረታ፣ ስለ ሀገራችን በግልጽ ተወያይተን ከቆምን መጪው ጊዜ ለጨለምተኞቹ ጨለማ ነው። ምክንያቱም እነሱ የሚሄዱበት መንገድ እየከሰመ እየተዳከመ ስለሚሄድ ማለት ነው። መጪው ጊዜ ለእነሱ ጨለማ ነው፣ ለኢትዮጵያውያን ብሩህ ነው፣ ብሩህ ነው። ሀገራችን አንደኛ የማይናገረው የማይሟገተው ዝም ብሎ እኮ አሁን ይሄ silent group ግን አገሩን የሚወድ እኮ በጣም ብዙ አለ፣ በውጭም በውስጥም። ግን የሆነ መድረክ ላይ፣ የሆነ አደባባይ ላይ፣ የሆነ ብዙ ሰው የተሰበሰበበት ላይ ብቅ ሲል እነዚህ ሲንጫጩ በጣም ብዙ majority ነው የሚመስሉት። ገባሽ? ከዛም ከዚህም አሁን በውጭ ምናምን አሁን ለንደን ምናምን ስትሄጂ እንደዚህ የተሰሩት እነዚህ የማያበረታቱሽ የሚያሸማቀቁ ነገሮች አሉ። ግን ይሄን ማሸማቀቅ ሰብረን ከነሱ በላይ አቅምም ስላለን እውነትም እጃችን ላይ ስላለ መውጣት ነው። እና የኢትዮጵያ ጠላቶች የሐሰትን ፕሮፓጋንዳ ለማምከን ሁሉም ሳይሽኮረመም ፖለቲከኛው፣ አርቲስቱ፣ የሚዲያው ሰው፣ ምሁሩ መስራት አለበት። እና ይሄ ለጠላት ያደረ ባንዳ ኢትዮጵያና መሪዎቿ ላይ የጥላቻ ፕሮፓጋንዳውን ሲረጭ፣ እውነታውን ሲያዛባ፣ ስኬቶቻችንን እንዳናጣጥም፣ okay፣ ተስፋዎቻችንን እንዳናይ፣ ልጆቻችን ተስፋ እንዳያዩ ወደፊት፣ ተስፋ ጉልበት ነው ታውቂያለሽ።
በጣም።
ይህን እንዳይሰሩ የሚያደርጉ ሰዎችን በቃችሁ እንበላቸው። ይህንን ካደረግን እንግዲህ ባለፈው ተናግረናል። ጠላቶቻችን by the way አንዱ miss አድርጌ ዘልየው የነበረው ይሄ የሰላም ፍላጎት ላይ የሰራ ነው። ህዝቡ የሰላም ፍላጎቱን አሳይቷል አደለ?
በጣም።
ታጣቂውም የሰላም ጥሪውን ተቀብሎ በዚህ ሳምንት በዚች አሁን ከሰኔ አጋማሽ ጀምሮ ባለ ጊዜ ብትመለከቺ እነሱ እንደሚያስቡት አይደለም የሆነው። አንዱ ይሄ ነው። እንትናቸው እየፈራረሰ ስለሆነ እኛ አፈራረስን ይላሉ እነሱ አይደለም። አሁን ድሮ በተናጠል ሁለት ሶስት ሰው ነበረ እጁን የሚሰጠው። አሁን እስከ 100 ሰው የሚደርስ ቁጥር ተደራጅቶ 90 ሰው፣ 80 ምናምን ሰው፣ 56 ሰው መከላከያ እንትን ውስጥ ገብተሽ ብታዩ ማለት ነው ከነ ፎቶግራፋቸው በ group ሲመጡ መሪዎቻቸው ይዘዋቸው እየመጡ ነው። ገባሽ? ይሄ ሻለቃ መሪ፣ ሻምበል መሪ ምናምን ሲባል የነበረው ይሄ ተዋጊውን ይዞ እየመጣ በዚህ ደረጃ ተማክሮ አንድ አቋም ይዞ መምጣት ከባድ ነው። By the way ለታጣቂ ኃይል ለምን መሰለሽ? እርስ በርሱ የሚሳለል ነው። እርስ በርሱ የሚጠባበቅ ነው። አንዱ ሲሄድ አንዱ የሚገለው ነው። አሁን ቀደም ሲል የማይመጣው እጁን የማይሰጠው የሚጠብቀው ስላለ ነው። ይሄ ጽንፈኛና አሸባሪ እንዲህ ነው የሚያደርገው። By the way እርስ በርሱ ይጠባበቃል። አሁን ግን አብሮ ህዝቡ ደግሞ ባካችሁ ነው እያለ እየላከ ይሄ ህዝብ ኮሚቴ እንደዚህ እያደረገ እየመጣ ነው። ይሄ በጣም ጎርፍ ትጥቅ ይዞ እየገባ ነው። የሰላም ፍላጎቱ ታጣቂው በዚህ ለእናንተ አልሞትም እያላቸው ነው። አየሽ፣ ለእናንተ አልሞትም እያለ ወላጆችም እባካችሁ እኛንም እየገደላችሁ እናንተም አትሞቱ እያለ በሰልፍም እንትን ብሏል። ኮሚቴም እየላከ አሁን በየቦታው ኑ እያላቸው ነው። እየመጣ ነው በብዛት። ይሄ ከዚህ አንጻር ስታዩ በጣም ተስፋ አለው ታጣቂ ኃይል በዚህ ደረጃ እየጠፋ ትጥቁን እያስረከበ አሁን እነዚህ መሪዎቹ ብቻቸውን እየቀሩ ነው። ብቻቸውን ባለፉት 5-6 ቀናት ውስጥ ትልልቆቹ መሪዎች ያው ለትንሽ ነው ያመለጡት። By the way ኦፕሬሽንም ቢሆን ማለት ነው። የተወሰኑ አጃቢዎች ምናምን ተደምስሰዋል። አጃቢዎቻቸው አሁን የሚመክታቸው ይሄ የአሸዋ ጆንያ ነው የሚባለው፣ ምሽግ ላይ ጥይት እንዳይመታሽ የምታደርገው የአሸዋ ጆንያ ሆኖ እነሱን ከጥይት የሚከላከለው ኃይል እየመጣ ነው ጥሏቸው። ስለዚህ ወደ ውጭ የሚወጡበትን መንገድ እያማተሩ ነው። እንዳልኩሽ እሺ ብለው ወደ ሰላም እንዳይመጡ እንዳትሄዱ ወደ ሰላም ነግሬያቸዋለሁ።
እስካሁን የከፈልኳችሁ፣ እስካሁን መሳሪያ ያቀበልኳችሁ፣ እስካሁን ተስፋ ያደረግኩባችሁ ለዚህ ነው ወይ እያላቸው እንትን የሚላቸው ሰው ስላለ አዎ እነሱንም አትፈርጅባቸውም።
እውነት ነው።
ግን ያው ቆርጠው ወደ ሰላም ይመጣሉ። ካልመጡ ሰላም ይሰፍናል በኢትዮጵያ ውስጥ።
እውነት ነው።
መከላከያ ሰላም ያሰፍናል። እና እነዚህ የሚተማመኑባቸውም እኮ በኋላ ላይ ምን ተማምነው ምን አደረጉ? ግድቡን ከመሰራት አላገዱትም። መንግስትን አላስወገዱላቸውም። ሀገሪቱን አልበጠበጡላቸውም አይደል? እንትን እያሏቸው ይመጣሉ።
አዎ እነዚህን እኮ እውነታዎች ማየት ያስፈልጋል የምንለው ለዛ ነው። ምናልባት 4 ኪሎ እንመጣለን ያሉ ሰዎች እነሱ ሳይመጡ ቀርተው የ4 ኪሎዎቹ እዛው ክልል ሄደው ልማቱን ሰርተው አሳይተው አስመርቀው መጥተዋልና ይህንን ግልጥ ያለን እውነታን ከማመን ሌላ አማራጭ የለም አይደል? እውነታው ይሄ ስለሆነ
ስለዚህ ሀገራችንን ሰላም ያድርግልን። ያው ሰላም ትሆናለች እና መጪው ጊዜ ብሩህ ነው። ኢትዮጵያኖች ኢትዮጵያዊነት ላይ የሚሰሩትን፣ የሚተኮሱትን፣ የሚወረወሩትን ነገሮች ሁሉ መመከት አለባቸው። እነሱን ተቀብለው ለነሱ መሳሪያ ሆነው ሀገራቸውን ለጉዳት ከመዳረግ ወይም ድላችንን ስኬታችንን ከማራዘም ነው እንጂ ኢትዮጵያ ድል አድርጋ መውጣቷ ያው አይቀርም፣ እየታየ ነው። በጦርነትም ውስጥ ሆነን ብዙ ነገር ገንብተናል። ስለዚህ ያው ሀገራችንን ሰላም፣ እኛ ደግሞ ለሀገራችን ሰላም
ፊት እንቆማለን። እውነት ነው፣ የግድ ይላል። ምክንያቱም ልጆቻችን ሌላ ኢትዮጵያ ማስረከብ አለብን።
የተሻለች
አማራጭ በሌላቸው አገር ነው የወለድናቸው። እኛ እዚህ ሀገር ውስጥ ያለን ኢትዮጵያውያን በተለይ ያው ውጭም ያሉት እኮ ወደ ሀገር ለመምጣት ያላቸው ፍላጎት ይነግሩናል እኮ። እንደውም አሁን አሁን ያለው ስሜት እሱ ነው።
ስለዚህ ተጠቃሎ እኮ ውጭ ያለ የለም መቼም።
እውነት ነው።
ተጠቃሎ ውጭ ያለ
እንዲሁ ራሳቸው ራሱ አሁን ያለው የውጭ ሀገር ህይወት ይመስለኛል።
እነ ጀዋር አይነት ቤተሰብ የሌላቸው በየቦታው የውጭ ሀገር ዜጋ ሲያገቡ የኖሩ እንደ ልደቱ አይነት ላጤዎች ምናምን ካልሆኑ በስተቀር እኮ አለው ሰው።
ቤተሰብ ያለው ሰው። ስለዚህ እኛ ዛሬ ከመንግስታችን ጋር ተባብረን የምናለማትን አገር እንድናስረክባችሁ ልጆቻችንም የተሻለች ኢትዮጵያ እንድትኖር የየራሳችንን አስተዋጽኦ ማበርከት አለብን። ሁልጊዜ ሌሎች ሰዎች ብቻ የሆነ ነገር እንዲሰሩልህ መጠቆም፣ ኃላፊነት መስጠት ያ መቆም አለበት። እኔ ብዙ ጊዜ ብዬ ብዬ ዛሬ እምለዋለሁ፣ ኢትዮጵያውያን ሁላችንም ብሔራዊ ወታደር መሆን አለብን ብዬ ነው የማምነው። በእያንዳንዱ የስራ ዘርፋችን ለተሰጠን ኃላፊነት እንደ ወታደር ለዛ ሙያ መስዋዕትነት እስከ መክፈል ምንደርስ ሰዎች መሆን አለብን እና በተለይ ደግሞ ጦር ሜዳ ያልወረደን ብሔራዊ ወታደርነት ምንድን ነው እኛ ከኛ የሚጠበቀው ነገር እንዴት ከባድ ነገር ይሆናል? ይብቃ ማለት የለብንም ወይ የሚለውን ነገር ማስረጽ እንፈልጋለን። አብራችሁን ቆይታችሁ ስለተከታተላችሁን እውነት ለመናገር በጣም እናመሰግናለን። እንግዲህ እንደተለመደው ቴዎድሮስ ምን እያለ ነው? አረ like አርጎ፣ አረ share አርጎ እና እንግዲህ ሌሎችም ሰዎች ጋር እንዲደርስ፣ ምክንያቱም አንዳንድ ጊዜ አንድ እውነታ ጥቂት ሰዎች ጋር ብቻ ከሆነ የሚቀረው ለነዛም ሰዎች አይጠቅምም። ምክንያቱም ሌሎች ሰዎች ያንን እውነታ ተረድተውት ሰፋ ያለ እውነት በብዙ ሰዎች እጅ እንዲገኝ እንፈልጋለን እና ይህንንም እውነታ ለማድረስ የራሳችሁን አስተዋጽኦ አበርክቱ። ቢያንስ share አድርጉ፣ like አድርጉ። እኛ ዛሬ እዚህ ላይ እናብቃ። መልካም ጊዜ ይሁንልን። በሚቀጥለው ሳምንት ደግሞ በአዳዲስ ሀሳቦች ደስ በሚሉ ደግሞ ምንድን ነው የሚባለው ተስፋዎች እንገናኛለን። መልካም ሳምንት ይሁንልን።